ሰላም ውድ የተወደዳችሁ የመድነቅ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን። እንኳን እንግዲህ ዛሬ እንደምታዩት ምንድን ነው የምታዩት? ኬክ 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 ታያላችኋ። አዎ ኬክ ምን ይመስላችኋል? ዛሬ ቀኑ መቼም ልደትሽን ልደቴ ነው፣ ልደትሽ ነው፣ happy birthday እንበልሽ እያላችሁ ነው። አዎ happy birthday በሉ። የኔ በየቀኑ ነው ልደቴ፣ በየቀኑ ማለት ነው። እግዚአብሔር አምላክ ጨለማውን ገፎ ብርሃኑን ሲያሳየኝ በቃ ሁሌም ለኔ ልደቴ ነው እና እንኳን ተወለድሽ በሉኝ። ሲቀጥል ዛሬ ልደቴ አይደለም። ኬክ በጣም ነው የምወደው። እውነት ለመናገር ኬክ ቤት ምሰራለው ትንሽዬ ማለት ነው። ዝም ብዬ ልክ በዳቦ መልክ እንትን ሰራና ማለት ነው። ከዛ ዳቦ እንትንና ክሬም እንደዚህ በመሀል በመሀሉ ክሬም አስገባበታለሁ እና ሰራለሁ። በጣም ነው የምወደው ክሬም እንትን ይሄ ሽኮላታ ነገር ይሄ ስኳራ ስኳር ነገር በጣም ነው የምወደው። በዛ አጋጣሚ ሀኒ ሊቅ ብላችሁ search አድርጋችሁ ሂዱና ስለ ኬክም ሆነ ስለምን ብዙ ነገሮች መማር ትችላላችሁ ማለት ነው። በዛ አጋጣሚ በጣም በጣም በቃ ስራዋን ትወዱታላችሁ። እዛ ቤት ሂዱ ማለት ነው፣ ስለ ኬክ ማለት ነው። እኔ እዚህ ወዲህ ኬክም አንድየውን መብላትና መውደድ የጀመርኩት እዛ ቤት ነው ማለት ነው። እንደ ማስታወቂያ ስራ ግን የመጣሁበት ዓላማ ምንድን ነው? ዛሬ ይሄን ኬክ እኔ አይደለም የሰራሁት፣ እውነት surprise ነው። እንደምታዩት በልቻለሁ፣ ጨርሻለሁ። ተወሰነ ነው የቀረኝ እንግዲህ ቆርሻለሁ ማለት ነው። ካሜራ ራሱ ትዝም አላለኝ የነበረ ማለት ነው። አሁንም እየበላው ነው። እንብላ እንብላ፣ ለማንኛውም እንብላ ማለት ነው። ያው የተወሰነ በልቻለሁ እና እንብላ። አንዲት እህቴ የሆነ እንትን ነበረ እና ብር ነበረ ከዚህ ቀደም share የተደራረግነው ብር ነበረ እና ፈለኩኝና ያንን ስትልክ አብራ ገዝታ ላከችልኝ ማለት ነው። እና እቺ ጓደኛዬ በምን ቃል ልግለጻት? አምና ታስታውሱ ከሆነ በቃ ይህ ልደትሽ ነው ያንቺ በቃ ሚያዝያ ላይ ስለሆነ ያኔ ክርስትና የተነሳሁት የልደት ጊዜ ነው እና በቃ ያን ጊዜ ነው በቃ ክርስትና በተነሳሽበት ቀን በቃ ልደትሽ እናከብራለን ትለኛለች። እና እኔ ክርስትና የተነሳሁበትን ቀን ብቻ ነው ቤተሰቦች የሚያውቁት ወራቱን ማለት ነው። ያኔ ዳግመ ትንሳኤ እንደሆነ ይነግሩኛል። ምክንያቱም በበዓል ነው የገጠር ሰው በበዓል በእንትን ነው የሚያስታውሱት እንጂ እንዲሁ አያስታውሱትም። እና በቃ ያን ቀን ነው ልደትሽ ብላ አምና አበባ አይታችሁት ከሆነ ማለት ነው በሰንዱቅ ማለት ነው ቪዲዮ ሰርቼለታለሁ። አይታችሁት ከሆነ ላከችልኝ። ዘንድሮ ደግሞ እኔ ምንም ኬክ በጣም ስለምወድ ስለምታውቅ ነው ይሄን ኬክ ላከችልኝ ማለት ነው። እውነት እኔ እንጃ ብቻ አላቅም መግለጽ በጣም እኔ እንጃ ያው ምን ልበላችሁ ማለት ነው። ብቻ አላቅም እንዴት ብዬ ልንገራችሁ። ቢያንስ ከእሷ ጋር ሁኜ አብሬ ባከብር ደስ ይለኝ ነበረ። ግን በስልክ ነው share የምታደርጉት ማለት ነው። ሁሉን ነገር በስልክ ነው፣ የተራራቅን ስለሆነ በስልክ ነው፣ በኦንላይን ነው share የምንደራረገው ሀሳባችን ማለት ነው። እንዲሁም በሰው ወግ ነው። ሂዳችሁ እዛ ቤት ማረፍ አትችሉም። የራሳችሁ የሆነ ቤት ከሌለ እንደዚህ በአመት ነው ከተገናኘን፣ ከአመትም በላይም ወይ እንደዛ ነው ከተገናኘን እንጂ አንገናኝም ማለት ነው። በብዛት ማለት ነው አንገናኝም። ሁሌም በቃ ስራ ነን፣ ሁላችንም busy ነን እና የሆነ ነገር ራሳችን ለማስደሰት ስንፈልግ እኔም ሆነ እሷ ጓደኞችም በቃ በሆነ ነገር በቃ ያስደስቷቸዋል። በቃ ወይ ሳታስቡት ቤተሰብ ጋር ልብስ አልብሰዋቸው ልብስ ላክሽልን ብለውኝ ቤተሰብ ጋር የምሰማበትም ጊዜ አለኝ እና ብቻ እንዴት ብዬ ልንገራችሁ፣ አንዳንድ ጊዜ የሰው ፍቅር የሰው መውደድ ይስጣችሁ እላለሁ እና እውነት ለመናገር የኔ ጓደኞቼ እንደዚህ social media አይጠቀሙም።
በቃ seriously የሚያዩት እንትን ይላሉ። እንደኔ YouTube እንትን አይሉም። ኧረ አንቺ እዛ ጋር ስትልፊ ውይ ነው የሚሉት እንጂ እንደዛ አይጠቀሙም። ግን ብዙ እውቀትና ችሎታ አላቸው። እውነት ለመናገር መልካምነታቸውን አንድ ጊዜ ተገናኝተን interview አድርጌ ወደ እናንተ አቀርብላችኋለሁ። እውነት ለመናገር profile ላይ ታቸው ልበላችሁ ወይስ ሚስጥር ነው? ግን አላወጣቸውም። በአካል ባመጣላችሁ ይሻላል ማለት ነው። እና በጣም ነው የምወዳቸው የማከብራቸው። እስኪ ከዚህ አጋጣሚ አንድ ሀሳብ ልበል። ለምሳሌ አንድ ሰው በልቼ ጨርሼ እጄን እየታጠብኩ ነው። አንድ ሰው ልደቱ ዛሬ ሆኖ ሌላ ሰው ልደቱ ስለማያውቀው ኬኩን ቢበላበት ምን አይነት ስሜት ይሰማዋል ብላችሁ ታስባላችሁ? እንግዲህ መጀመሪያ ላይ ቪዲዮ አልቀረጽኩትም እንደምታዩት እንግዲህ ምክንያቱም ረስቸዋለሁ። የኬክ ፍቅሬን በቃ እንደመጣልኝ ብልት ነው ያደረግኩት ማለት ነው፣ በላሁት። ከዛም በኋላ ቪዲዮ መቅረጽ ትዝ አለኝ ማለት ነው። እና ጓደኞቼ ከልብ ነው የማመሰግነው። ወዳችኋለሁ፣ አከብራችኋለሁ። ወዳችኋለሁ ስል ደግሞ ማጣችሁ እየመሰለኝ እፈራለሁ እና እኔ እንጃ ክበሩ።